ሮብ ህዳር 1 ቀን 2014። የስምጥ ሸለቆ መጣጥፎች። ጤና ይስጥልን አድማጭ ተመልካቾቻችን። ማንም ሰው ሰላም አይጠላም፣ እርቅን አይጠላም፣ ድርድርን አይጠላም፣ በውይይት ችግር መፍታትን አይጠላም። ይሁን እንጂ ድርድርም ሆነ ውይይት መደረግ የሚገባው በድርድርና በውይይት ችግር መፍታት ይቻላል ብሎ ከሚያምን ኃይል ጋር ነው። አሸባሪው ህወሓት በድርድርና በውይይት ችግር ፈቶ አያውቅም። በድርድርና በውይይት ችግርን የመፍታት ፍላጎትም እንደሌለው ይታወቃል። አሸባሪው ህወሓት በድርድርና በውይይት ችግርን የመፍታት ፍላጎት ቢኖረው ኖሮ ጳጳስም ሙፍቲም የሀገር ሽማግሌም ተልኮባቸው ከአውሮፕላን ማረፊያ አንከላፍተው አይመልሱም ነበር። አሸባሪ ህወሓት ሁሉን ነገር በጠመንጃ አፈሙዝ መፍታት ነው የለመደው። አሁንም በዚሁ መንገድ እየሄደ ነው። ውድ አድማጭ ተመልካቾቻችን፣ በዛሬው የስምጥ ሸለቆ መጣጥፎች ዘገባችን ሁለት ጸሐፊዎች የጻፏቸውን ማስታወሻዎች ይዘንላችሁ ቀርበናል። በቅድሚያ የምናቀርበው ዶክተር በድሉ ዋቅጅራ ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብ አድርግ ባክህ በሚል ርዕስ የጻፏትን ማስታወሻ ሲሆን፣ ሙሐመድ ጁድ አህመድ የተባለ ጸሐፊ የትግራይ ህዝብ አሸባሪውን ህወሓት ለፍርድ በማቅረብ አኩሪ ገድል የመፈጸሚያው ጊዜ አሁን ነው በማለት ያሰናዳትን ማስታወሻ እናስከትላለን። ወደ መጣጥፉ ከማለፋችን በፊት subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን እንድታግዙን የዘወትር ትብብራችሁን እንጠይቃለን። ውድ አድማጭ ተመልካቾቻችን፣ ይህንን ዘገባ አሰናድተን ወደ ቀረጻ እየገባን ባለንበት ወቅት ከተለያዩ የወሎ አካባቢዎች ሰበር መረጃዎች ደርሰውናል። እነሱም በትኩሱ ነግረናቸው ወደ መጣጥፎቹ ማለፍን መርጠናል። የመጀመሪያው መረጃ ህወሓት ባለፉት 27 ዓመታት 30 ቢሊዮን ዶላር ወይም 2 ትሪሊዮን ብር ገደማ ከኢትዮጵያ እና ከህዝቧ መመዝበሩን በተመለከተ የደረሰን መረጃ ነው። እንደ መረጃ ምንጩ ከሆነ ህወሓት የመረጃ ጦርነት ስፔሻሊስቶችን፣ ሎቢስቶችን፣ ዓለም አቀፍ የሚዲያ ባለቤቶችንና ህግ አውጪ አካላትን ድጋፍ በማግኘት ሀገሪቱን ለመበጥበጥ ይህንኑ ገንዘብ እየተጠቀመበት መሆኑም ታውቋል። የሽብር ቡድኑ ዋነኛ ዓላማ ከስልጣን ያወረዱትን የአሁኖቹን የኢትዮጵያ መሪዎች በመበቀል ወደ ስልጣን በመመለስ ምዝበራውን ለመቀጠል መሆኑም ይነገራል። በሌላ ዜና ከጋሽና ወደ ወረሂመኖ ተንታ እና በአቀስታ በኩል ወደ ቦረናና መካነ ሰላም ለመሻገር ሲቅበዘበዝ የነበረው የሽብር ቡድን በአካባቢው ህዝብና ሚሊሻ የተደመሰሰ መሆኑ ታውቋል። በተለይም የልጓማና የአቀስታ ህዝብ ሌባ መጣልህ እንዳያመልጥህ በለው እያለ ከተራራ ተራራ፣ ከመንደር መንደር፣ ከጎጥ ጎጥ እየተጠራራ ሆ ብሎ ወጥቶ እየጨፈጨፈ እንዳባረራቸው የዜና ምንጮች ገልጸዋል። በዚህም ምክንያት የሽብር ቡድኑ ከተንታ እና ከአቀስታ ከተሞች ሙሉ ለሙሉ ተጠራርጎ ወጥቷል። ወደ ቦረና፣ አማራ ሳይንትና መካነ ሰላም ሊያደርገው የነበረውን እንቅስቃሴ በመተው ወደ ወረኢሉ ካቤ ከተማ አካባቢ ማምራቱም ታውቋል። ካቤ የደረሰው የሽብር ቡድኑ ታጣቂም ቢሆን ከደሴ አቅጣጫ ተጨማሪ ኃይል ካልመጣለት በቁጥር አነስተኛ በመሆኑ እዚህ ግባ የማይባል በአካባቢው ህብረተሰብና ሚሊሻ ሊደመሰስ የሚችል መሆኑን ኢትዮ ኒውስ የተባለ የዜና አውታር ሰፋ አድርጎ መረጃዎችን አጋርቷል። በሌላ ዜና ቀደም ሲል ከራያ፣ ከወልዲያ፣ ከመርሳ፣ ከጊራና፣ ከውርጌሳ፣ ከሐይቅና ከሌሎችም የሰሜን ወሎ አካባቢዎች በጦርነቱ ምክንያት ፈልሶ መጥቶ በደሴ፣ በኮምቦልቻና በባቲ ጭምር ተጠልሎ የነበረው ህዝብ ከፊሉ በእግሩ፣ ከፊሉ በባጃጅ እና በተገኘው ተሽከርካሪ ወደየአካባቢው እየተመለሰ መሆኑን ከስፍራው የደረሰን ዜና አመልክቷል። እነዚህ ከስደት ተመላሾች ረጅም መንገድ በመጓዛቸው ከመድከማቸውና የሚበላ ከማጣታቸው በስተቀር የከፋ አደጋ እንዳልገጠማቸው ይናገራሉ። ቀድመው የተመለሱት በየአካባቢያቸው መደበኛ ህይወታቸውን ለመመለስ ጥረት እያደረጉ ሲሆን፣ በሀብሩ ወረዳ እንደሚገኘው የጊራና ገበያ አይነቶቹ ትልልቅ ባህላዊ ገበያዎች መገበያየት ጀምረዋል ተብሏል። ይሁን እንጂ የፋብሪካ ምርቶችም ሆኑ የእርሻ ምርቶች እጥረት በመኖሩ የዋጋ ንረት መፈጠሩ ታውቋል። በጊራና ገበያ 1 ኪሎ ዛላ በርበሬ እስከ 700 ብር፣ አንድ እንጀራ እስከ 40 ብር እንደሚሸጥ ተሰምቷል። ውድ አድማጭ ተመልካቾቻችን፣ ትኩስ መረጃዎቹን በዚሁ በማጠናቀቅ ወደ መጣጥፎቹ እናልፋለን። በቅድሚያ የምናቀርበው ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብ አድርግ እባክህ በሚል ርዕስ ታዋቂው ምሁር በድሉ ዋቅጅራ ያዘጋጁትን አጭር ማስታወሻ ነው። ዶክተር በድሉ ዋቅጅራ ጽሑፋቸውን የሚጀምሩት አሜሪካ የኢትዮጵያ ጉዳይ አሳስቧት ያለ እንቅልፍ ስታድር እነሆ አንድ ዓመት አልፏታል በማለት ነው። ቀጥለውም ይህንን ስመለከት የአሜሪካ መንግስት የኢትዮጵያ መንግስት የሆነ፣ ባይደን የኢትዮጵያ ፕሬዝዳንት የሆነ ከመሰለኝ ቆይቷል። አሜሪካ ባለፈው አንድ ዓመት በኢትዮጵያ ጉዳይ ብዙ ተጨንቃለች፣ ብዙ ተጠባለች። አጥብቃ ስለ ኢትዮጵያ መግለጫ ታወጣለች፣ መልእክተኛ ትልካለች። ሌላው ቀርቶ ለኢትዮጵያ የምጽአት ዜና ትፈጥረላታለች አሜሪካ ይላል ዶክተር በድሉ። አሜሪካ ስለ ኢትዮጵያ ታስባለች። ባለፈው ሰሞን በቀን ሁለት ጊዜ በሰጠችው መግለጫ ያሳሰባትን እንቅልፍ የነሳትን ነግራናለች። አሜሪካ በአዲስ አበባና በሌሎች ከተሞች የትግራይ ተወላጆች መዋከብ አሳስቧታል። ደሴ፣ ኮምቦልቻ፣ ሀርቡና ከሚሴ እንዲሁም አፋር የተረሸኑት የአማራ፣ የአፋርና የኦሮሞ ወጣቶች ግን አያሳስቧትም አሜሪካን። ምናልባትም ትዝ ላይሏትም ይችላል። በኢትዮጵያ በየክልሉ የሚጠራው ብሔር ተኮር ክተት ያሳስባታል አሜሪካን። አሸባሪ ህወሓት አማራ ላይ ያወጀው የሂሳብ ማወራረጃ እልቂት ግን አያሳስባትም። ራሱ ህወሓት በፈጠረው መሰናክል የተነሳ ለትግራይ ህዝብ እርዳታ ማድረስ አለመቻሉ ያሳስባታል አሜሪካን። በህወሓት የሚዘረፈው የአማራ ሀብት፣ የሚታጨደው ሰብል ግን አያሳስባትም አሜሪካን። የተከበበችው አዲስ አበባ ጉዳይ ያሳስባታል አሜሪካን። የወልዲያ፣ የደሴ፣ የኮምቦልቻ፣ የከሚሴ፣ የጭፍራ ጉዳይ ግን አያሳስባትም። አሜሪካንን ለምን እንዲህ አሰብሽ ብለን መጠየቅ የዋህነት ነው ይላል ዶክተር በድሉ ሐሳቡን ሲያራዝም። ኢምፔሪያሊስቶች የሚያስቡት እንዲህ ነው። ለወዳጅ ሀገራት ሲያስቡ እስከ መጨረሻው ነው። ስለ ሊቢያ አስበዋል፣ ስለ አፍጋኒስታን አስበዋል፣ ስለ ኢራቅ እንቅልፍ አጥተዋል፣ ስለ የመን ተጨንቀዋል እያለ ምጸቱን ይቀጥላል ዶክተር በድሉ ዋቅጅራ። በመጨረሻም እንዲህ ይላል ዶክተር በድሉ፣ ልብ እንበል፣ ስለ ሀገራችን ኢትዮጵያ፣ ስለ አማራ፣ ስለ ኦሮሚያ፣ ስለ ትግራይ፣ ስለ አፋር፣ ስለ ሶማሌ፣ ስለ ሀረሪ፣ ስለ ጋምቤላ፣ ስለ ቤንሻንጉል፣ ስለ ሲዳማ፣ ስለ ደቡብ ህዝቦች፣ ስለ ደቡብ ምዕራብ ህዝቦች፣ ስለ አዲስ አበባ፣ ስለ ድሬዳዋ ማሰብ ያለብን እኛ ኢትዮጵያውያን ነን። አሜሪካና አውሮፓ ባህር አቋርጠው ውቅያኖስ ተሻግረው ስለ እኛ ስለምን ያስባሉ? ምን ፈልገው ነው ብለን እንጠይቅ። የእነዚህን ጥያቄዎች መልስ በልባችን እያሰላሰልን እኛው ራሳችን ስለ ሀገራችን ኢትዮጵያ እናስብ። ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብ አድርግ በማለት ማስታወሻውን ያጠቃልላል ዶክተር በድሉ ዋቅጅራ። ውድ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ሙሐመድ ጁድ አህመድ መጣጥፍ እንለፍ። ሙሐመድ ጁድ የትግራይ ክልል ተወላጅ ነው። የትግራይ ህዝብ አሸባሪውን ህወሓት ለፍርድ በማቅረብ አኩሪ ገድል የመፈጸሚያው ጊዜ አሁን ነው በማለት መጣጥፉን ይጀምራል መሐመድ ጁድ። በደም የተነከረውን የህወሓት ቡድን ዕድሜ ለማራዘም ሲባል የትግራይ ህፃናትን የእሳት እራት በማድረግ ላይ ያለው አረመኔውን የሽብርና የዘረፋ ቡድን ይብቃህ በማለት እያንዳንዱ የትግራይ ህዝብ ድምፁን ሊያሰማ ይገባል በማለት እቅጩን ይናገራል ጸሐፊው መሐመድ ጁድ አህመድ። በህገወጥ መንገድና በማጭበርበር የሚታወቀው የስልጣን ጥመኛ የሆነው የህወሓት አሸባሪ ቡድን ላለፉት 47 ዓመታት የትግራይን ህዝብ ባሪያው አድርጎ ገዝቶታል። እንዳይናገር አፉን ለጉሞ ተጫውቶበታል። ዕድሜ፣ ጾታ፣ ሃይማኖት፣ የሥራ ሁኔታ ወዘተ ሳይለይ የትግራይን ህዝብ እንደ ህዝብ ከምድረ ገጽ ለማጥፋት ያልወሰደው እርምጃ የለም። ህወሓት በትግራይ ህዝብ ላይ የዘር ማጥፋት ጅምላ ጭፍጨፋ ወይም ጄኖሳይድ አካሂዷል። አሁንም በማካሄድ ላይ ነው። ይህንን ማንም ያወቀለት የለም። ህወሓት የትግራይን ህዝብ እንደ ህዝብ ያወረደበት መከራ እንጂ ያስገኘለት አንድም ፋይዳ ያለው ነገር የለም። ፋብሪካ አልተከለለትም፣ ትራክተር አልገዛለትም፣ ህይወቱን አልለወጠለትም። በትግራይ ትልቁ ፋብሪካ ለህወሓት ትጥቅና ጥይት የሚያመርተው አልሜዳ ጨርቃ ጨርቅና መስፍን ኢንዱስትሪያል ኢንጂነሪንግ ናቸው። ህወሓት ትግራይን ማሳደጉ ይቅርና ድሃው የትግራይ ልጅ ወደ ሌላው የሀገሪቱ አካባቢ ሄዶ ሰርቶ እንዳይበላ ከወገኑ ጋር አጣላው፣ አጋደለው፣ ደም አቃባው። አረመኔው የህወሓት የሽብርና የዘረፋ ቡድን የትግራይን ልጆች በጠመንጃ አፈሙዝ አስገድዶ ወደ ጦርነት በመማገድ በአማራና በአፋር በረሃዎች፣ ሜዳዎች፣ ተራራዎች፣ ኮረብታዎች እና ሸለቆዎች እንደ ቅጠል እንዲረግፉ አድርጓል ይለናል ጸሐፊው መሐመድ ጁድ አህመድ። በአሁኑ ወቅት የትግራይ ህዝብ ማህበራዊ ህይወቱ ተናግቷል። ኢኮኖሚያዊ ምስቅልቅሉ ወጥቶ ኑሮው ተመሰቃቅሏል። አእምሮው ተናውጧል። አቅሉ ጠፍቷል። ፖለቲካዊ ቀውሱ በአጭር ጊዜ የሚስተካከል አይመስልም። የመንግስት ተቋማት ወድመዋል። የግል ድርጅቶች ጦርነት በልቷቸዋል። ይህ ሁሉ ድርጊት ህወሓትን በዓለም አቀፍ ፍርድ ቤት በጦር ወንጀለኛነት የሚያስከስስ መሆኑ ጥርጥር የለውም ይለናል ጸሐፊው መሐመድ ጁድ አህመድ። ስለሆነም ይላል መሐመድ ጁድ፣ ይህ ሁሉ መከራ የወረደበት የትግራይ ህዝብ ልጆቻችን የት ገቡ ብሎ አሸባሪውን ህወሓት ሊጠይቅ ይገባል። አንዳችም ጥቅም ለማናገኝበት ጦርነት ልጆቻችንን የምንገብረው እስከ መቼ ነው ብሎ ሊነሳ ይገባል። ጳጳስና ሙፍቲ ተልኮበት የሰላም ጥሪን ወደ ጎን አሽቀንጥሮ ጥሎ የትግራይን እናት ደም እንድታነባ ያደረገውንና በደም የተነከረውን ህወሓት በቃህ የሚልበት ጊዜ አሁን ነው። የሽብር ቡድኑን ዕድሜ ለማራዘም ሲባል ሕፃናትን የእሳት ራት በማድረግ ላይ ያለውን አረመኔ ይብቃህ በማለት እያንዳንዱ የትግራይ ህዝብ ድምፁ የሚያሰማበት ወቅት አሁን መሆኑን አውቆ አሸባሪውን የህወሓት ቡድን በመቃወም ወንጀለኛውን ለህግ በማቅረቡ ስራ ላይ የትግራይ ህዝብ የድርሻውን ሊወጣ ይገባል በማለት ጽሑፉን ያጠቃልላል ጸሐፊው መሐመድ ጁድ አህመድ። ውድ አድማጭ ተመልካቾቻችን፣ የዛሬው የስምጥ ሸለቆ መጣጥፍ በዚሁ ይጠናቀቃል። የምናቀርባቸው ዘገባዎች በዩቲዩብ ላይ እንደተጫኑ ወዲያውኑ ሳይበርዱና ሳይቀዘቅዙ እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷንና all የሚለውን በመጫን ቤተሰባችን እንድትሆኑ እንጠይቃለን። ለአብሮነታችን ከልብ እናመሰግናለን። መልካም ጊዜ።